የውስጥ ዋሻው እርዝማኔ መግቢያ ነው። እዚህኛው ደግሞ የምናገኘው ቤተክርስቲያን ወደ ጎን ስፋቱ 104 ሜትር ነው። ኖ ኖ ላይ እየተባለ ነው። አሁን በዚህ
ታሪክ አለ፣ ቤተክርስቲያኑ ታሪክ አለ።
አሁን ታሪክ የሚናገር ከሆነ
እኛ አባት ቤተክርስቲያን ይሄኛው ቤተክርስቲያን እንዲሰራ ያን ዋሻው ይሄ የቤታችን ጸበል መሆኑን ያስረዱበት ተናግረው ጸበሉ ከዛ በፊት እንደ ውሃ ይጠቀሙበት ነበር እና ጸበል ነው ከዛ ጀምሮ ተወግዟል ብሎ ካወገዙ በኋላ አባቶች ያን የነበሩት አባ ገብረ ኢየሱስ እና ሌሎች አባቶች አንድ ላይ በመሆን በሶውን በጥብጠው ሊጠጡ ሲሉ ሲከፍቱት ደም ሙሉ ደም ሆነ። ደፉትና ሌላ ጊዜ ደግሞ አብሽ በጠበጡት። አሁን ተአምሩን ለማየት ድጋሚ አብሽ በጠበጡት፣ አብሹ ደም ሆነ። በሶውንም አብሹን ለገዳሙ ከብቶች ሲጧቸው ከብቶች አሽንተው ተውት፣ አልነኩትም። የገዳሙ ከብቶች እንስሶች ማለት ነው። ሁላቸውም እንስሶች በሆነ አጋጣሚ ወደዚህ ከመጡ ግንባራቸውን ቢሏቸው ራሱ አይመለሱም። ከዚህ ጸበል ቀምሰው ልሰው ካልሄዱ ማለት ነው። ምንም በምንም ማስቀረት አይቻልም። ከታች ከቦታቸው ለቀው ወደዚህ ዋሻ ከመጡ ይችን ጸበል ሳይልሱ ሳይሄዱ። ይህ ጸበል በዋናነት የሚታወቀው ለቁስል በሽታ፣ ቁስል በሽታ ላለባቸው ሙሉ በሙሉ ፈውስ የሚሰጥ የእመቤታችን ጸበል ነው። በጠብታ አንዳንድ ጠብታ ቢኖር ጠብ ጠብ ትላለች። የተቀመጠላት ዕቃ ላይ ያው ሲሰባሰብ እንደየአቅሙ ይሰጣል ማለት ነው። እና ይሄ የእመቤታችን ጸበል ነው።
ታላቅ ግርማ ስለሆነ በዚያ የነበሩ ሁሉ ፈሩ። አባቱ ግን ምን ምን ከዚህ በኋላ በምድር ላይ የሚደረገው ተአምራት ቢያዩ ሲሰሙ ፈሩ፣ ቆሙ። እግዚአብሔርም ስለ አባ ገብረ መንፈስ ቅዱስ የሆነውን ክብር ያስተውሉ ዘንድ በሰሙትም ምስክር ይሆን ዘንድ ልባቸውን አጸና። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ወዳጄ ሰላም ላንተ ይሁን አለው። መታሰቢያ አስራትን ያለውና የገድልህን መጽሐፍ የጻፈው ያጻፈውን ከአንተ ጋር በግብፅ ይለፍ፣ የእሳት ባህርን ይሻገር፣ ማደሪያውን በብርሃን ቤቶች ስሙን ግሩም በሚሆን መርበሬ ላይ እጽፋለሁ። አምኖ ሳይጠራጠር ሳያወላውል መታሰቢያህን ያደረገ የእሳት ባህርን ይሻገር፣ ያለ ፍርሃትም በፊቴ ይቁም። ለተራቡት እንጀራ እንዲሰጥ
ዋሻ የነበረች ይህች ነች። በቃ የምታዩት ማለት ነው። ወደ ውስጥ ትገባለች፣ ግን በሰው ቁመት ልክ ሰው ራሱ አታስቆም የነበር።
ይቀበላል። በመታሰቢያ ቀን ዘይት የሰጠ ቢኖር እርሱ ከአብርሃም ከይስሐቅ ከያዕቆብ ጋር ይሁን።
ካህናቶቹ ለአገልግሎት ሲመጡ እሳት እያነደዱ ብዙ ጊዜ እረፍት የሚያደርጉባት ቦታ ነበረች እና ከዛ ቅድም እንደነገርኳችሁ መቆፈርና ቤተክርስቲያን ይታነጽበት ተብሎ ሲቆፈር ይሄ እታች ድረስ እስከምታዩት ድረስ እስኪደርስ ነው እነዛ አጽመ ቅዱሳን የሚወጣው፣ እዛ ያለውን ማሰሮ፣ ጎተራ፣ እህል የተገኘ።
መባ መብራት ቢያገባ የእሳቱን የጨለማውን ባህር ይለፍ። ከፀሐይ
አሁን በዚህ ስር ራሱ አለ ብቅ ብሎ እንትን ያለ፣ ግን ለቤተክርስቲያን በቂ ቦታ ስለተገኘ ስለማያስፈልግ በዛው ባለበት እንዲቀመጥ ተደረገ እንጂ ከዚህ ካህናቶች ቁጭ ካሉበት ስር ላይ በዚህኛው በኩል ሌላ የእህል ጎተራ ብቅ ብቅ ብሎ ነበር። ስለማያስፈልግ ወደዚህኛው በኩል ያንን ተትቷል ማለት ነው። ቅድም እንደነገርኳችሁ እኛ አባት ይቺ ቤተክርስቲያን ተሰርቶ የእመቤታችን ጽላት እዚህ ይግባ፣ ቦታውን በቂ ቦታ ስታገኙ ግን ሌላ መነካካት አያስፈልግም ብሎ እሱን ትእዛዝ ሰጥተዋል። አብሮ ወደዚህ ምን ሊኖር እንደሚችል አይታወቅም። ለቤተክርስቲያን በቂ ቦታ ካገኛችሁ እንዳትነኩ የተባለው አልተነካም። ወደዚህ ያለው ብቅ ብቅ እንዳለ ባለበት እንዲቀመጥ ተደርጓል ማለት ነው። ይሄ እዚህ ሰው ካህናቶች የተቀመጡበት እንደዚህ ስታዩት ወደ ታች ተንቀጣጠ በጣም ረዥም ዋሻ ነው።
እኔ እለምንሃለሁ፣ ማልድሃለሁ፣ እሺ በለኝ።
ሸምበቆ ምናምን አይደረስም እና የተለየ ማለት ሌላ አይነት ዋሻ እዚህ ራሱ አለ።
እንደ ሰው ቢሰራ
ምን አይነት እንደሆነ እዚህ የምታዩት ቢጫ የተጠመጠመችው ዛፍ አሁን የተደረገች አለ። ድሮ ጀምሮ አባቶች ለክበብ የቤተክርስቲያን ቅጥር ከዚህ ጀምሮ መሆኑ ያስቀመጡበት ምልክት ያስቀመጡባት እንጨት ነች።
ትምርልኝ ዘንድ
ተተክላ ይሁን በቅላ ይሁን ምን ይሁን ምንም የሚያሳውቅ ነገር የለም። ያው እንዲህ እንዳይት አሁን እንደዚህ እያለች ትቀጥላለች ማለት ነው። ይሄ የእመቤታችን ቤተክርስቲያን ነው። ያው በጅምር ላይ ያለ ወደፊት ተገንብቶ የእመቤታችን ጽላት ወደዚህ ይመጣል። የጻድቁ እዛው ባለበት ቦታ ይቀመጣል ማለት ነው። አሁን ቀስ ብለን አልፈን ከጸበሉ ነው የምንሄደው።
ቅዱስ ሚካኤል ሶስት አክሊል አቀዳጀው። ገብርኤልን ሶስት አክሊል ሰጠው። ሱራፌል ሶስት አክሊል ሰጡት። ኪሩቤል ሶስት አክሊል ሰጡት። ዳግመኛም እነሆ መብራት ሰጥቼሃለሁ። 10 እልፍ በቀኝህ፣ 10 እልፍ በግራ፣ 10 እልፍ በፊትህ፣ 10 እልፍ በኋላ። እያንዳንዱ ብርሃን ከፀሐይ እጥፍ የሚያበራ ነው። ዳግመኛም እነሆ የብርሃን ድባብ ሰጥቼሃለሁ። 10 እልፍ በቀኝህ፣ 10 እልፍ በግራህ፣ 10 እልፍ በፊትህ፣ 10 እልፍ በኋላህ ይሁኑልህ። የእያንዳንዱ የድባብ ብርሃን ከፀሐይ ብርሃን እጥፍ የሚያበራ ነው። 562 ዓመትን ያለ ልብስ ራቁትህን ስለኖርህ የብርሃን ልብስ እነሆ ሰጥቼሃለሁ አለው። የደስታ ምጣህት ሰጠውህ። አይነቱ መብረቅ የሚመስለውን እንደ ንስር የሚበሩ ክንፍ ያላቸው ፈረሶችን እነሆ ሰጥቼሃለሁ አለው። አባታችንም ጌታችን አቤቱ የኢትዮጵያ ሕዝብ አንድ ሳታስቀር በሙሉ ማራቸው አለው። ጌታችንም አባታችንን እነሆ የኢትዮጵያ ሕዝብ በሙሉ አስራት ከምድር የሚሰፋ ሀገር ሰጥቻለሁና ለአንተ መታሰቢያህን ለሚያደርጉ ርስት ይሁን። ጌታችን
የሚታይ ነገር የለም። አሁን ጸበል ወደ ጸበሉ
እዛ ሁን በቃ ታውቀዋለህ። አሳልፋችሁ መንገድ ልቀቁ። የተለያየ አቅጣጫ የሚወርድ አለ። ግን ጸበሉ ራሱ እንትን ሰርቷል፣ ምንድን ነው ቅርጽ ቅርጽ ሰርቷል። ይሄ ታንከሩ ላይ የምታዩት ቆሻሻ አይደለም። ጸበሉ ውሃ ሆኖ አይፈስም። እዛው ላይ ራሱ እንደ ሲሚንቶ እንትን እያለ እየጋገረ ነው የሚቀመጠው። እና ዲያቆን አምጣልኝ፣ ልጣ አምጣልኝ፣ ከላይ ካሳ ከላይ አምጣ፣ ልጣ በላይ ውጣልኝ። ይሄ የምታዩት ተራራ ሰው የሰራው አይደለም። ድሮ ይሄ ታንከር ባልነበረበት ሰዓት ሰው የጸበል ዕቃውን ይዞ ይመጣና እዚህ ጋር ያስቀምጣል።
ድንጋይ ደገፍ ደገፍ አድርገው ያው ቅል ስለሚሆን ስለማይቀመጥላቸው ድንጋይ ያስደግፉታል። ጸበሉ ሲሞላላቸው ጸበላቸው ይዘው ይሄዳል። ድንጋዩን እዛ ይተውታል። የጸበሉ ኃይል ራሱ እንደ ሲሚንቶ እያዋህ እንትን እያለ እየተገገረ እየተገገረ ይሄዳል። በዛች በኩል ያለችው ሌላ አባት መጥተው የሆነ ሰዓት ላይ ታንከር ስላልነበረ ቢያንስ ትንሽ ቋት የምትልባት ብሎ በዛች በኩል ያለችው ነጭ የሆነች ሲሚንቶ ነች። የዚህ ራሱ ግንባታ ግን እንደምታዩት ጥቁር ነው። ከታች ያለውን ራሱ እያዋሃደ እንደ ሲሚንቶ አንድን ድንጋይ ከአንድ ድንጋይ ላይ እያዋሃደ ነው የሚሄደው። ወደታች አይፈስም ጸበሉ፣ ራሱ ሲሚንቶ እየሆነ ነው የሚሄደው። እና ቀጣይ አሁን ስጣቸው ቀጣይ ይሄ ታንከር ከዚህ ተነስቶ ታች ላይ ቅድም ማታ አባት እንደነበረው ተገዝቷል። ታንከሩ ገብቷል። እዚህ ታች ላይ ይሰራል። ግን የሚሰራው ምንድነው? በካብ በጥሬ ካብ ይሰራለትና ራሱን ጸበሉ እያጠጣ ሲሚንቶ እያደረገው ሲሚንቶ እያደረገው ራሱ እንዲሄድ ረዥም ጊዜ ስለሚጨርስ በራሱ እንዲቆም በራሱ ግንባታ እንዲቆም ነው የታሰበው። ይሄ የምታዩት ከላይ አቡነ ሆር የተባሉት አባት ሱባኤ የያዙባት ቦታ ላይ ነው ጠብታው እየወረደ ያለው። ለውሻ ለክፍት በሽታ፣ ለጆሮ ህመም እና ለሌሎች ለአጋንንት ያው መጠመቅ ስለሌለ ነው። ዛሬ ሲያብድ ነበር ሰው የሚሰሙት። ለአገልግሎት አልመች ሰላም ጸበሉን አስቁመነዋል። አጋንንት ስለሚረብሸው ህመም ያለባቸው ሰዎች ሲጮሁ ስርዓቱን ስለሚያበላሹ እዚህ ያለው አገልግሎት እንዲቆም ጸበሉ በዚህ ሁኔታ ያለ ነው። ድንጋይ ራሱ ድንጋይ ይፈጥራል። ራሱ ሲሚንቶ እየሆነ ይሄዳል ማለት ነው። ጨምርላቸው አምጣላቸው።
አፄ ካሌብ የሰሯት ቤተ መቅደስ ነች።
እንግዲህ የጉብኝታችን የመጨረሻ ምዕራፍ ይሄ ነው።